በዋግ ኽምራ ብሔረሰብ ዞን የህወሓት የሽብር ቡድን የጭካኔ በትሩን እንደዘረጋ ነው። በሴፍቲኔትና በእርዳታ የሚኖረው አብዛኛው የዞኑ ህዝብ ላለፉት 6 ወራት ሀብት ንብረቱን ተዘርፎ አሁን ደግሞ ከመኖሪያ ቀየው በኃይል እንዲፈናቀሉ ተደርገዋል። ለዚህ ደግሞ የሚላስ የሚቀመስ ያጡ የአበርገሌና የጻግብጂ ወረዳ ነዋሪዎች ምስክር ናቸው።
ጻግብጂ ወረዳ 05 ቀበሌ የመጣነው ችግር ያው በወራሪ ቡድን ነው የመጣን ተፈንቅለን።
ንብረቱ ሸሸን ተዘረፍነ። ተዘርፈን ደግሞ ያው መንግስታችን ከቅርቡ ከጎናችን ሲገኝ ደግሞ ወዲህ መጥተን ተጠልለናል።
ጁንታው ከኛ ቀበሌ 15 ገብተዋል። ጨርቆስ ዕለት ሲገባ ግን ጠፍተን እንደመጣነ አለነ። አገሩ ሁላ ነቅለው ልብሱን ሰጥተው፣ ምንጣፉን ሰጥተው፣ እህሉን ሰጥተው ጠፍተው እንደመጣ ነው።
በአሁኑ ሰዓት በሰቆጣና አካባቢው ከ30 ሺህ በላይ ተፈናቃዮች ያሉ ሲሆን፣ ተፈናቃዮቹ ምንም እንኳን በመንግስት ድጋፍ ቢደረግልንም ያለው የተፈናቃይ ብዛትና የሚሰጠው ድጋፍ የተመጣጠነ ባለመሆኑ በረሃብ ላይ እንደሚገኙ ነግረውናል።
እኔ አሁን እንግዲህ የመጣሁት አንድ ወር ሆኗል። ስመጣ ግን ይሄ በባባሱ አንድ 22 ኪሎ፣ እኔ ስምንት ቤተሰብ ነኝ፣ 28 ኪሎ አገኘኋት። እሷን እስካሁን እንደዚህ ቁራሽ ቁራሽ ነው ለልጆች ማቀምሳት እንጂ እንዲያው እስከ ስንጠግብ የምንበላበት የለን። ምንም ፍራሽ የሚባል ነገር የለም።
ከሀገራችን ይዘን የወጣናት ስንቅ ገዝተን ነው የምንበላ። እናቶች ያው በየመንደር ለምነው ይበላሉ። ለምነው መንደር ለመንደር እየለመኑ ነው የሚገኙ እና መጠለያም የላቸውም። ድጋፍ ለወደፊቱ ከሆነ እንጂ ከዚህ በፊት ያው የደረሰ የተባለ የተጋነነ የደረሰ የለም። ከዚህ ያው እንደምታዩት መጠለያ ተገቢ መጠለያ የለም። ለሰውነታችን ንጹህ ውሃ፣ መጠጥ ውሃ አቅርቦት የለም። ሁሉም እንደ መጠለያ ያው ሁሉም የሚቀርቡ አቅርቦቶች ሳሙና ወዘተ ሌሎች ሁሉ አልቀረቡም።
እኔም የተቸገርኩት ቀበሌውም የተቸገርነው እህልም ቢኖር ያለውም የሌለውም ያው እንደሌለ ነው። ግን ጠፍተን ሁሉም ሸሽተው ልብሱን ሰጥተው ምንጣፉን ሰጥተው ጠፍተው የመጣ ነው። ጻግብጂ ወረዳ በሙሉ ራብ ላይ የወደቀ ነው። አሁን ግን ከዚህ መጠለያ ተብለው ገፍተው እንኳን ሌላ 10 ቤተሰብ፣ አምስት ቤተሰብ፣ ስምንት ቤተሰብ ገፍተው አንዲት አልፎ አልፎ መንግስቱ ለኛ እየረዳ ነው ያለው። ቢረዳም ከዚህ ገፍተው ችግርኛው ትክክል እንደማይገኝ ነው።
በአሁኑ ሰዓት ከአልባሳት ጀምሮ ሌሎች የዕለት ምግብ ማብሰያ እንዲሁም መጠለያ እንደሚያስፈልጋቸው የሚናገሩት ተፈናቃዮቹ መንግስትና የሚመለከታቸው አካላት በአስቸኳይ ይድረሱልን ሲሉም ጥሪ ያቀርባሉ።
የምናድርበት ቦታ ምንጣፍ የሚሆንብን ኬንዳም ይሁን ፍራሽም ይሁን ብናገኝ ሁሉንም እንወደዋለን። ራቁታችን የምንለብሰው ልብስ የለን። ይኸው ልብሴ ይህች ናት፣ ይህች ቀዳዳ ናት። ልብስ የለኝ። የማበላው ይኸው ልጆቼን ስምንት ቤተሰብ ነኝ። የማበላው ምግብ የለኝ። ናጻ ነው ያለን ሁሉ። ይህንን መንግስት ይኸው የመጣችሁ ሰዎች ብትረዱነ ብታይልን እያልነ እየለመነ ነው እንጂ ሁሉም የምናገኝበት ጥቅም በዚህ ፊት የለንም።
አሁን እየበዛ እየባሰ ሲሄድ ግን በጣም ይኸው እንደምታዩት በጣም ተቸግሮ ነው ያለው። እኛም ተቸግረን ነው ያለነው። ያው ራሱ የዞኑ መንግስት ተቸግሮ ነው ያለው። ስለዚህ የሚያስፈልገውን ድጋፍ መንግስት እንዲያቀርብ ትብብር እንዲያደርግ እኛ እንጠይቃለን፣ ችግሩን ይዘን ማለት ነው።
ኪንዳ እኳ ቢሰጥ አንዲት ፍራሽ ተቀብለው አንድ ሁለት ተኝተው ማደሩ፣ ሰፊ ኪንዳ ተሰጥተው ሁላችሁ ስምንተው ላይ በረንዳ ላይ ማደሩ ትክክለኛ ኪንዳው ላይ ማደር ይሻል ነበረ። ገንፎ እንዳይበሉ ጥደው ምናምን ለምነውም ኮሸሮ እኳ ገንፍተው እንዳይበላ ብረት ድስት የለም። ጋግሮ እንዳይበላ ብረት ምጣድ የለም። ምኝታ ኮበርታ የለም። ሁሉም ተቸግሮ እንደመጣ ራብ ላይ አንድ ቅያሪ እየለበሰ ሰው ሲመጣ ከሱ ጋር ተከትሎ መሄድ አሁን መጽሐፍ የሚገኝ የለም፣ ነገ መጽሐፍ የሚገኝ የለም። በጣም ተቸግረን ነው ያለነው እንደመጣነ ማለት እችላለሁ።
ዓለም አቀፉ የህፃናት አድን ድርጅት ሴቭ ዘ ችልድረን በዞኑ በሚደረገው የሰብአዊ ድጋፍ በአሁኑ ሰዓት የተፈናቃይ ቁጥር እየበዛ በመምጣቱ ድጋፉን ለተፈናቃዮች ማድረግ ጀምሯል። ለጊዜውም ቢሆን የምኝታና የአልባሳት ድጋፍ ለእናቶች እንዲሁም ለአቅመ ደካማ ተፈናቃዮች አድርገዋል።
እናቶች ማብሰያ ቁሳቁስ የላቸውም። መታጠቢያም ማጠቢያም ቁሳቁስም የላቸውም። ሳሙና የላቸውም። የውሃ ችግር አለ። የውሃ treatment ኬሚካሎች ችግር አለ። እነኚህ ደግሞ አሁን ከተጠየቁት ምላሾች የሚመጡ ይሆናሉ ብለን ተስፋ እናደርጋለን። የተፈናቃይ ቁጥር በጣም እየጨመረ ስለመጣ ከተመደበው ለጤና ተቋማት ከመደብነው በተለይም ደግሞ እነኚህ NFI non food item የምንላቸው ፍራሽና ብርድ ልብስ 695 ፍራሽና 695 ብርድ ልብስ ለተፈናቃዮች በተለይም ነፍሰ ጡር፣ አጥቢ፣ አረጋውያን እና በተለያየ ህመም chronic የሆነ ወይም ደግሞ ስር የሰደደ ሕክምና ላይ ያሉ ሰዎችን፣ ወላጆቻቸውን በተለያየ ምክንያት ወላጆቻቸውን ያጡ ህጻናትን center ያደረገ ወይም ማዕከል ያደረገ የልየታ መስፈርት የጋራ አድርገን ከሚመለከታቸው አካላት ጋራ እንደምታዩቸው አብዛኛዎቹ ነፍሰ ጡሮች እናቶች እና መጫቶች ስለሆኑ ለነሱ እርዳታውን እያደረግን ነው የምንገኘው።